የየካቲት 18 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አምሽታችኋል? በዛሬ መሰናዷችን ትናንት የ63 ግለሰቦች ክስ ተቋርጧል ስለመባሉ፣
ዘራፊውም ሌባውም ለሕዝብ ጥቅም ሲባል እየተባለ ክሱ እንዲነሳ ከተደረገ የመጨረሻው ውርደቱ ለአቃቤ ሕግ ተቋም ነው።
የኦሮሞ ነጻነት ጦር ወደ ከተማ እየሸሸ ነው።
ከተማ የገባ ጦር የለም። ሁሉም ጦር ሜዳ ላይ ነው ያሉት። በደቡብ በኩል ቦረና ላይ የኦሮሞ ነጻነት ጦርን አደጋ ላይ የሚጥል ጦር አልገጠመንም።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። አምና ከኦሮሞ ነጻነት ግንባር መገንጠሉን ያሳወቀው የኦሮሞ ነጻነት ጦር በአሁኑ ሰዓት በምዕራብና ደቡብ ኦሮሚያ እየተንቀሳቀሰ ይገኛል። መንግስት ከባለፈው ወር ጀምሮ የሕግ የበላይነትን ለማስከበር በሚል ወታደራዊ ኦፕሬሽን እያካሄደ መሆኑን አስታውቆ ነበር። በዚህ የተነሳም ኢንተርኔትም ሆነ ስልክ ዛሬም ድረስ አልተመለሰም። ይህ ጦር ከኦነግ ከተገነጠለ በኋላ የከፍተኛ አመራሮች ኮሚቴ የሚል ስም ያለው ጦሩን የሚመራ ልዩ ኮሚቴ አዋቅሯል። ይህን ኮሚቴ ከሚያማክሩት ውስጥ አንዱ የቀድሞ የኦነግ የስራ አስፈጻሚ አባል እንደነበሩ የሚናገሩት አቶ ኡጋሳ በከኮ ናቸው። ባልደረባችን አመዩ ይታና በወቅታዊ ጉዳዮች ዙሪያ አነጋግሯቸው ነበር። የመጀመሪያው ጥያቄ የነበረው ባለፈው አርብ የቡራዩ ከተማ የጸጥታ ጉዳዮች ኃላፊ አቶ ሰለሞን ታደሰ ተገድለው ሌሎች ሶስት ሰዎችም ከመቁሰላቸው ጋር የተያያዘ ነው። ለግድያው መንግስት የእናንተን ታጣቂዎችና አባቶርቤ የሚባለውን ህቡዕ ቡድን ወንጅሏል። በዚህ ላይ ምላሻችሁ ምንድን ነው በሚል የተጠየቁት አቶ ኡጋሳ ይህንን ብለዋል።
Waraanni Bilisummaa Oromoo namoota
የኦሮሞ ነጻነት ጦር እንዲህ አይነት ሰዎችን ይወዳል፣ ያከብራል፣ እንዲኖሩ ይፈልጋል እንጂ እንዲጠፉ አይሰራም። በቀን እንዲህ አይነት እርምጃ የሚወስደው መንግስት ካልሆነ ሌላ አካል ነው ብለን አናስብም። ይህን ነገር የፈጸመው የእኛ ጦር እንዳልሆነ 100% ላረጋግጥልህ እፈልጋለሁ።
ባለፈው እሁድ በአምቦ ከተማ የብልጽግና ፓርቲን ለመደገፍ የተጠራው ሰልፍ ላይ ቦምብ ተወርውሮ 29 ሰዎች ተጎድተዋል። ለዚህ ጥቃትም ቢሆን ተጠያቂ የእናንተ ጦር ነው በሚል የከተማው የጸጥታ ኃላፊ ለቢቢሲ ተናግረው ነበር። እጃችሁ አለበት ወይ ተብለው የተጠየቁት አቶ ኡጋሳ ይህንን መልሰዋል።
Waan akkasii fashalsuus hojii keenya miti.
ይህ በሌላ አካል እየተደረገ ነው የሚሆነው። እኛ እንደዚህ አላደረግንም። የኦሮሞ ነጻነት ጦር የፈለገ እንኳ ቢቆጣ ጠላትን ለይቶ ይመታል እንጂ ሕዝብ በሚጎዳበት ቦታ ላይ እርምጃ አይወስድም።
አባቶርቤ የሚባለው ህቡዕ መቺ ኃይል በእናንተ አደረጃጀት ስር ነው ያለው ተብለው ለተጠየቁትም ይህንን መልሰዋል።
እኛ እጅ ውስጥ አይደለም ያለው፣ በእኛ የሚመራ ኃይል አይደለም። ወጣቶች የሚገጥማቸውን ችግር ለመከላከል በራሳቸው ተደራጅተው የሚንቀሳቀሱ ይመስለኛል። የኦሮሞ ነጻነት ጦር ሁሉም ቦታ ሊደርስ ስለማይችል የሕዝብ ጠላት የሆኑ አካላትን ለመደምሰስ ቄሮዎች በራሳቸው ተደራጅተው የሚንቀሳቀሱ ነው የሚመስለኝ። ይህም ቢሆን ከኦሮሞ ነጻነት ጦር ጋር ምንም ግንኙነት የለውም።
የኢፌዴሪ መከላከያ ሚኒስትር ኢታማዦር ሹም ጀኔራል ብርሃኑ ጁላን ባለፈው ሳምንት አነጋግረናቸው ነበር። ጄኔራሉ ጦራችሁ እየሸሸ እንዳለና መሳሪያችሁን ቆፍራችሁ እየደበቃችሁ ወደ ከተማ እየሸሻችሁ እንደሆነ ተናግረው ነበር። ጃልመሮም ቢሆን አንድም ጥይት ተኩሶ አያውቅም፣ እንዲሁ ልጆችን እያስጨረሰ ነው ሲሉ ከሰዋል። ለዚህ ምላሾ ምንድን ነው የተባሉት አቶ ኦጋሳ ይህንን ብለዋል።
ጀኔራል ብርሃኑ ጁላ ስለ ጃል መሮ ያሉት ነገር በጣም ነው የገረመኝ። ጃል መሮ የኦሮሞ ነጻነት ጦር አሁን ያለበት ደረጃ እንዲደርስ ከፍተኛ አስተዋጽኦ ያደረገና እያደረገም ያለ ነው። ስም ለማጥፋት እና ከንቀት በመነጨ ነው ይህን ያሉት። አንድም ጥይት ተኩሶ አያውቅም እንዴት ይባላል? አንድ ጥይት ሳትተኩስ እስካሁን ትግል ውስጥ ትቆያለህ እንዴ? ወደህ እኮ አይደለም የምትተኩሰው። ይህ ኦፕሬሽን ከተጀመረ ጀምሮ ምንም እንኳ መስዋዕትነት የለም ባልልም የኦሮሞ ነጻነት ጦር ግን ከሚሞተው አባሉ ጦር እያነሳ እንዲሁም ከቅርብ ጊዜ ወዲህ ቀን በቀን በሚቀላቀሉ ቄሮዎች አቅሙን እየገነባ ነው። ከተማ የገባ ጦር የለም። ሁሉም ጦር ሜዳ ላይ ነው ያሉት። በደቡብ በኩል ቦረና ላይ የኦሮሞ ነጻነት ጦርን አደጋ ላይ የሚጥል ጦር አልገጠመንም።
በትናንትናው ዕለት በእስር ላይ የነበሩ 63 ሰዎች ክስ የፖለቲካ ምህዳሩን ለማስፋት ሲባል እንዲቋረጥ ይፋ መደረጉን ተከትሎ ከትናንት ጀምሮ ዛሬም እስረኞች እየተፈቱ ነው። ምህረት አስቻለው በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በአቃቤ ሕግ እንዲሁም በኢትዮጵያ ጉምሩክ ባለስልጣን የሕግ ኃላፊ የነበሩት አቶ ዮሐንስ ወልደ ገብርኤልን ውሳኔውን እንዴት አገኙት ስትል ጠይቃቸዋለች።
ምርመራ ሲጣራ ፖሊስ ነው የሚያጣራው። ከማንም ትዕዛዝ አይቀበልም። በተሰጠው ስልጣን፣ በተሰጠው ኃላፊነት ጥቆማ ሲደርሰው ምርመራ አጣርቶ ለአቃቤ ሕግ ይልካል። አቃቤ ሕግም እነዚህ ምርመራዎች ይዞ ወደ ፍርድ ቤት ያቀርባል። ፍርድ ቤትም እንደ ማንኛውም የወንጀል ድንጋጌ አይቶ መዝኖ ውሳኔ ይሰጣል። የሙስና የወንጀል ሕግ ድንጋጌዎች ከ1966 ጀምረሽ ማለት ነው የመደበኛው አቃቤ ሕግ፣ የመደበኛው ፖሊስ እና የመደበኛው ፍርድ ቤት domain መሆናቸው ቀርቷል። እነኚህ የህግ ድንጋጌዎች መደበኛው ፖሊስ፣ መደበኛው አቃቤ ሕግና መደበኛው ፍርድ ቤት አይደለም ውሳኔ የሚሰጥባቸው። ከመርማሪ ኮሚሲዮን ጊዜ ጀምሮ ማለት እንደምታስታውሱ እና አክሊሉ ሀብተወልድ የተያዙ በምንድን ነው? ሙስና ፈጸሙ ተብሎ አይደል? እና የመንግስት ኃላፊዎች በስልጣን ላይ በነበሩበት ወቅት ይሄን ፈጸሙ፣ ይሄን አደረጉ ተብሎ የሚባል የወንጀል ክስ ከነ አክሊሉ ሀብተወልድ ጊዜ ጀምሮ ከመደበኛው የወንጀል ህግ ስርዓት ወጥቷል ብዬ ነው የማስበው። አሁን በህግ ሆነ ብዬ አይደለም፣ በተግባር ያለው ይሄ ነው። ይሄ በደርግ ጊዜ ያው ነው፣ ኢህአዴግ ጊዜ ያው ነው፣ አሁንም ያው ነው። እነኚህ ወንጀሎች politicized የሆኑ ወንጀሎች ናቸው።
ትናንትና ክሳቸው ተቋርጦ የተለቀቁትን
በዚህ መልኩ ነው observe የማደርገው። የመንግስት አስፈጻሚ አካላት like prime minister አንድ የወንጀል ክስ ክሱ ቢነሳ ተመራጭ ነው ብሎ ሊወስንና ለአቃቤ ሕግ communicate ሊያደርግ ይችላል። የሚያነሳው ክሱ ለአቃቤ ሕግ፣ አቃቤ ሕግ በመንግስት communicate ተደርጎ ይሄን ያቀረበውን ክስ አንሳ ከተባለ የመንግስት ውሳኔ ይሄ እንዲነሳ ማድረግ ይቻላል። ይሄ በህጉ ላይ የተቀመጠ ነው።
መንግስት ይሄን ባመነበት መንገድ ማለት ነው እነሱን በመልቀቅ የሚያመጣውን ውጤት ካመነበት
For political reason ከወሰነ ማድረግ ይቻላል። ከዚህ ውጭ እዛ አቃቤ ሕግ ሰጥ የነበረው explanation የመንግስትን ውሳኔ ጋር ለማጣጣም የተደረገ ጥረት ነው። ከመንግስት ከታዘዘ ለከሌ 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 በዚህ በዚህ ምክንያት ይለቀቁ ብሎ ካለ ይቻላል። ግን ይሄ በአቃቤ ሕግ አሰራር justify ማድረግ አይቻልም።
አቃቤ ሕግ በዚህ ምክንያት በዚህ በዚህ እያለ ምክንያት ማስቀመጥ መስጠት አይጠበቅበትም።
Suicidal, self defeating ነው። Rationalize ማድረግ አይችልም። የተነሳውን ክስ simply መንግስት በሰጠው አቅጣጫ፣ በሰጠው አመራር
እንዲፈቱ ተወስኗል የሚለው ብቻ
ተደርጓል ከሚል በስተቀረ
መንግስት አስሮ በፍርድ ሂደት አስፈርዶ ፍትህን አስፍኖ ከማመጣው ውጤት ይልቅ እነዚህን ሰዎች በመልቀቅ የማመጣው ውጤት ይበልጣል ብሎ ሲያምን ሊወስን ይችላል። ይሄ በህግ የተቀመጠ ነገር ነው ብለኸኛል። ምናልባት ይሄ ነገር ገደብ ውስጥ የሚወድቅበት ነገር አለ፣ የሚገደብበት ነገር አለ።
ገደብ የለውም። አንድ ክስ ይነሳ ብሎ ካዘዘ ይፈጸማል ነው የሚለው ህጉ ላይ። በነገራችን ላይ የእኛ ሀገር ህግ ብቻ አይደለም፣ በሌሎችም ሀገሮች ይሄ የ judicial independence ን jeopardize የሚያደርግም አይደለም፣ ግን እጅግ ጥንቃቄ ባለው ሁኔታ የሚከናወን ነው። ጠቅላይ አቃቤ ሕግ ይህን ትዕዛዝ በሚፈጸምበት ጊዜ እንደ ማንኛውም አሽከር ዝም ብሎ ተቀብሎ ይፈጽማል ማለት አይደለም። የአቃቤ ሕግ ተቋምን undermine ሊያደርግ የሚችል ቆሻሻ ውሳኔ ሊመጣ ይችላል ከመንግስት ተቋም። ያንን ተቋም በስርዓቱ ማድረግ የአቃቤ ሕጉ ጥንካሬ፣ የአቃቤ ሕጉ ተቋም እንትን ነው። ስለዚህ በህዝብ ዘንድ መሳቂያ፣ መቀለጃ፣ መጫወቻ የማያደርግሽን ምክር ለመንግስት ሰጥተሽ ነው መፈጸም መቻል ያለብሽ እንጂ ዝም ብሎ ዘራፊውም ሌባውም ለህዝብ ጥቅም ሲባል እየተባለ ክሱ እንዲነሳ ከተደረገ የመጨረሻው ውርደቱ ለአቃቤ ሕግ ተቋም ነው።
እነማን ናቸው የሚለቀቁት የሚለው ነገር ላይ አቃቤ ሕግ በምን መልኩ ምክር ሊሰጥስ፣ ምን ድረስስ ተገቢ ላይሆኑ የሚችሉ ውሳኔዎችን አይሆንም የማለት ወይም የማንገራገርስ የመቃወምስ ስልጣን አለው ወይ? በተለይም የበኛ አገር ነባራዊ የተቋማት ጥንካሬ።
አዎ፣ መንግስትንም guide ማድረግ የሚገባው የአቃቤ ሕግ ተቋም ቢኖርሽ ነዋ እንደዛ ብታደርጊ። በጣም ግልጽ የሆነ framework ላይ ተመስርቶ የማይሰራ የአቃቤ ሕግ ተቋም ከሆነ በቃ ይሄ አሁን እንደሆነው ነው የምትሆኝ። So የሰዎቹ አለቃቀቅ፣ የሰዎቹ ስብጥር፣ ምን አይነት ሰዎች ናቸው እየተፈቱ ያሉት ምናምን የሚለው ጉራማይሌ ነገር ካገኘሽ እንግዲህ የዛ የተቋሙ የአሰራር ችግር ነው ማለት ነው። አሁን ለምሳሌ የፖለቲካ ምህዳሩን ለማስፋት በሚል እና ይሄ ደግሞ የ public interest ን respond ያደርጋል ተብሎ ከተባለ really የፖለቲካ ምህዳሩን የሚያሰፋው ምን አይነት ሰዎችን፣ ምን አይነት politically charged የሆነ ክሶችን አቅርበናል፣ እነማንን ነው ከዚህ ለማለት የሚገባል፣ የትኞቹ ናቸው ጎልተው የሚታዩት የሚለው ነጥብ ነው የሚነሳው። እኔ አሁን ያየኋቸው ሰዎች ሬጃ እኔ ብዙም እንትን መስሎ አልታዩኝም።
አድማጮች፣ ከቢቢሲ ጋር ናችሁ። አጭር ደቂቃ ተሰጥቶኛል። አጫጭር ዜናዎችን እንዲህ አቀርባለሁ። እንደተለመደው በኮሮና ቫይረስ ውሎ ጀምራለሁ። ዛሬ ፓኪስታንና ሰሜን መቄዶንያ ገብቷል ቫይረሱ። እኛ አህጉር በጣሊያን አድርጎ አልጄሪያ ገብቷል። ጣሊያን 12 ሞቶባታል። በጣሊያን የሞቱት ሰው 70 ዓመታቸው ነው ትናንትና። ኮሮና ግሪክ ገብቷል ትናንት። እንዲሁ አንዲት ሴትዮ ናቸው ከጣሊያን ያመጡብን ብለዋል የግሪክ ባለስልጣናት። ሴትዮዋ በልዩ የጥበቃ እልፍኝ ክትትል እየተደረገላቸው ነው። ኢራን የሞቱብኝ 19 ናቸው ትላለች። ዓለም ግን ሊያምናት አልፈለገም። አቶ ዮሐንስ ቧያለው በቅርቡ የተሰጣቸውን ሹመት ለመቀበል እንደሚቸገሩ ተናግረዋል። ከጥቂት ሰዓታት በፊት ከአማራ መገናኛ ብዙሃን ጋር ባደረጉት ቆይታ እንደተናገሩት የመለስ ዜናዊ አመራር አካዳሚ አሁን ባለው የሕዝብ አመለካከት እኔ በተቋሙ መስራት የምችልበት ሁኔታ የለም ሲሉ በሹመቱ ጭራሽ ደስተኛ እንዳልሆኑ አመላክተዋል። ለ30 ዓመታት በፈርጣማ ክንዳቸው ግብፅን የመሯት ሆስኒ ሙባረክ ዛሬ ቀብራቸው ተፈጽመዋል። በጥንታዊ በታንታይ መስጂድ ሶላተል ጀናዛ ተሰግዶ ሽኝት ተደርጎላቸዋል። ግብፅ 3 ቀናት ሀዘን ብታውጅም ቀብራቸው አልደመቀም። አልሲሲ ለሙባረክ ቤተሰብ አጠር ቆፍጠን ያለ የሀዘን መግለጫ አስተላልፈዋል። ሆኖም የሙባረክን ወታደራዊ አገልግሎታቸውን ብቻ ነው ያወደሱት። ግብፃውያን በሙባረክ ጉዳይ የተከፋፈለ ስሜት እያሳዩ ነው። የጀርመን ጠቅላይ ፍርድ ቤት በሐኪም እርዳታ በገዛ ፈቃድ ራስን ማጥፋት ለጀርመናውያን መብታቸው ነው የሚል ውሳኔን አስተላልፏል። ዛሬ ጀርመን ላለፉት ዓመታት በገዛ ፈቃድና በሐኪም እርዳታ ነፍስን ማጥፋት ወንጀል አድርጋ ቆይታለች። በርካታ ሰዎች ራሳቸውን ከዚህች ዓለም በሰላም ለመሸኘት ሕጋዊ አገልግሎት ወደሚሰጡት ስዊዘርላንድ፣ ሉክዘምበርግ፣ ቤልጅየም እና ኔዘርላንድ ይጓዛሉ። ባለፈው ዓመት ብቻ በቤልጅየም 2375 ሰዎች በፈቃዳቸውና በሐኪም እርዳታ ይቺን ዓለም በፈገግታ ተሰናብተዋል። ዜናዎቹ እነዚህ ናቸው።
ላፍቶ አካባቢ የሚገኘው ፊሊ ቡና ከጊዜ ወደ ጊዜ እውቅናን እያተረፈ መጥቷል። ካፌው ከቡና ባሻገር ለተጠቃሚዎች ነፃ የኢንተርኔት አገልግሎትና መጽሐፍትም ያቀርባል። ስለ ፊሊ ቡና አጀማመር መስራቹ እንዲህ አውግቶናል።
ስሜ ፊሊሞን ተስፋ ስላሴ ይባላል። የፊሊሞንና ጓደኞቹ ቡና ቆልቶ ማሸግ ህብረት ሽርክና ማህበር መስራችና ባለቤት አባል ነኝ። አሁን ያለነው ፊሊ ኮፊ ነው። እዚህ የመጣ ነው ከ2 ዓመት በፊት ነበረ። እኛ ከመግባታችን በፊት ዝግ warehouse ነበር እና የአካባቢው የቆሻሻ መጣያ፣ የአካባቢው ዱርዬዎች ወይም የሰፈር ልጆች ሌላ አልባሌ ነገር የሚያደርጉበት ቦታ ነበረ።
ቀድሞ አንዳችም እንቅስቃሴ የማይካሄድበት መጋዘን አሁን ላይ አነቃቂ ንግግሮችን፣ የሙዚቃ ምሽትም ያስተናግዳል።
ዛሬ ያለንበት ቦታ ለመድረስ almost 2 ዓመት ፈጅቶብናል ማለት ነው። ራሱም ቆሻሻ ነበረ፣ በጣም ለረዥም ጊዜ ዝግ ነበረ። ከዛ ጊዜ ጀምሮ continuously recycle እያደረግን ያው ዛሬ ያለበትን ቦታ አድርገን ነው። በቀን ከ200 በላይ ሰዎች መጥቶ ቡና የሚጠጡበት፣ መጽሐፍ የሚያነቡበት፣ WiFi provide እናደርጋለን። Monthly event እናዘጋጃለን። Jazz night ኦች አሉን እና ቦታውን completely ነው transform ያደረግነው።
መጋዘኑ የመንግስት ንብረት ነበር። ፊሊሞንና ጓደኞቹ መጋዘኑን የአካባቢው ማህበረሰብ ቆሻሻ ከሚጥልበት እኛ እንገልገልበት ብለው ለ7 ወር ደጅ ከጠኑ በኋላ ይሁንታን አገኙ። ለመጋዘኑ ውሃና መብራት ማስገባትም የራሱ ውጣ ውረድ ነበረው ይላል ፊሊሞን።
መነሻ ካፒታላችን የነበረው 30 ሺህ ብር ነው። የጀመርነው በ espresso machinery grinder፣ በጣም ትንሽ ከማሽን አጠገብ በሚቀመጥ፣ ሌላውን ነገር በሙሉ outsource አድርገን ሌላ ቦታ ነበረ roasting service ኡን የምንጠቀመው። ከዛ በኋላ ያገለገሉ ማሽነሪዎችን እየገዛን የራሳችንን roast ማድረግ ጀመርን። ያኔ ወደ ሶስት ወደ አራት ሆነን ነበረ፣ basically መስራቾቹ ሆነን ነበር የጀመርነው። ከዛ በኋላ አሁን ዛሬ ወደ 14 ለሚጠጉ ቋሚ ሰራተኞች አባላቶችን ጨምሮ የስራ እድል create አድርገናል ማለት ነው።
አድማጮቻችን፣ ለዛሬ ያልናቸው እነዚህ ነበሩ። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። የዛሬውን መርሃ ግብር ያሰናዳችሁ ጥበበ ስላሴ ጥጋቡ፣ ስቱዲዮ ማኔጀራችን ደግሞ ኦስካር ቦንጋ ነበረ። ምህረተ ስላሴ መኮንን መርሃ ግብሩን በመምራት አብሬያችሁ ቆየው። ነገ በዚሁ ሰዓት እስከምንገናኝ መልካም ጊዜ እንመኝላችኋለን።